የ2020 ዲቪ ሎተሪ ይፋ ሆኗል። ከዚህ በተጨማሪም አሜሪካ የኢትዮጵያን መንግስት አመስግናለች። ምክንያት ካላችሁ ከኛ ጋር ቆይታ ማድረግ ይኖርባችኋል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን በመከታተል subscribe በማድረግ እንዲሁም አስተያየቶቻችሁን በመስጠት አብራችሁን ስለምትሆኑ እጅጉን አድርገን ከወዲሁ ምስጋናችንን ማቅረብ እንወዳለን። ኢትዮ ዜና በየዕለቱ አዳዲስ መረጃዎችን ለእናንተ የሚያደርስ ይሆናል። ለዛሬ ዕለተ ማክሰኞ ሚያዝያ 28 2011 ዓ.ም የ2020 diversity visa ወይም ደግሞ ዲቪ ሎተሪ ያመለከቱ ኢትዮጵያውያን ከዛሬ ሚያዝያ 28 ጀምሮ በተለይም በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት ጀምሮ ለመመረጣቸው አሊያም ደግሞ መመረጣቸውን እንዲሁም እድላቸውን በተመለከተ መመልከት እንደሚችሉ ተገልጿል። በአዲስ አበባ የሚገኘው የዩኤስ ኤምባሲ በኦፊሴላዊ ድረገጹ ወይም ደግሞ በኦፊሴላዊ የፌስቡክ ገጹ ላይ እንዳሳወቀው ከማክሰኞ ሚያዝያ 28 ምሽት 1 ሰዓት ወይም ደግሞ በፈረንጆቹ May 7 7 PM ጀምሮ dvlottery.state.gov፣ እንደገና ደግሞ አለው dvlottery.state.gov በሚለው website ላይ በመግባት እንዲሁም ሊመለከቱ እንደሚችሉ ተነግሯል። በተለይም ደግሞ website ኡ ላይ መግባት ብቻ ሳይሆን አስቀድሞ የተሰጣቸው confirmation ወይም ደግሞ የመለያ ኮድ ወይም ቁጥር ስላለ ያንን በመጠቀም እንግዲህ እድለኛ መሆንና አለመሆናቸውን ማረጋገጥ እንደሚችሉ የአሜሪካን ኤምባሲ በተለይም በአዲስ አበባ የሚገኘው ገልጿል ማለት ነው። በአጋጣሚ ሆኖ የ confirmation code ኡ ወይም ደግሞ መለያ ማረጋገጫ ቁጥሩ የጠፋባቸው ካሉ በዛው ቀደም ብሎ በተገለጸው website dvlottery.state.gov ላይ በመግባት መልስ ማግኘት ይችላሉ ተብሏል። በተለይም ቁጥራቸውን እንደገና retrieve ማድረግ ወይም ደግሞ መልሰው ማግኘት እንደሚችሉ ተገልጿል። እዚህ ላይ በአሜሪካ ኤምባሲም ሆነ በእኛ በኩል ለእናንተ ማስታወስ የምንወደው እጩ የዲቪ ሎተሪ ተወዳዳሪዎች ከአታላዮች እንዲቆጠቡ ነው። የ2020 የዲቪ ሎተሪ ውጤትን ማረጋገጥ የሚቻለው በተጠቀሰው ወይም ደግሞ በአሜሪካን ኤምባሲ website ብቻ እንደሆነ ለመግለጽ እንወዳለን። ከዛ ውጪ ያሉ ሌሎች ማረጋገጫዎች ከመጡላችሁ በጭራሽ እንዳትቀበሉ ሲል በኢትዮጵያ ወይም በአዲስ አበባ የሚገኘው የአሜሪካን ኤምባሲ አስታውቋል። በነገራችን ላይ link ኡን ወይም ደግሞ ድረገጹን ማረጋገጫውን ከፈለጋችሁ ከስር በ comment ስር ላይ እኛም link ኡን ለእናንተ ስላስቀመጥን በ link ኡ መሰረት ሄዳችሁ በ confirmation code ኣችሁ አማካኝነት እድለኛ መሆን አለመሆናችሁን ማረጋገጥ እንደምትችሉ ከወዲሁ መግለጽ እንወዳለን። ከዚሁ ጋር በተገናኘ የአሜሪካን መንግስት አዲስ አበባ በሚገኘው ኤምባሲው አማካኝነት ባወጣው ሌላ መረጃ ለኢትዮጵያ መንግስት ምስጋናውን አቅርቧል። ምክንያቱ ደግሞ በዩናይትድ ስቴትስ ሁለት ኢትዮጵያውያን አሜሪካውያንን ገድሎ ሸሽቶ ወደ ኢትዮጵያ መጥቶ የነበረው ዮሐንስ ነሲቡን የአሜሪካ የፍትህ ቢሮ ባቀረበው ጥያቄ መሰረት የኢትዮጵያ መንግስት አሳልፎ በመስጠቱ እንደሆነ ተገልጿል። በዚህም መሰረት ዩናይትድ ስቴትስ በአጠቃላይ የኢትዮጵያን መንግስት በተለይም ግን ለደህንነት አካላት የፌዴራል ፖሊስ እና የኢፌዴሪ ጠቅላይ አቃቢ ሕግ ወንጀለኛውን ለአሜሪካ አሳልፎ ለመስጠት ላሳዩት ጠንካራ የስራ መንፈስና ትብብር ምስጋና እናቀርባለን ሲሉ ገልጸዋል። የአሜሪካ መርማሪዎች እንግዲህ በሁለት ነፍስ ማጥፋት የሚፈለገው ዮሐንስ ነሲቡን ከኢትዮጵያ አቻቸው ተቀብለው በፌርፋክስ ካውንቲ ተብሎ ከሚጠራው የምርመራ ተቋም መድረሳቸው ተረጋግጧል ማለት ነው። ምርመራው የሚደረገው ፌርፋክስ በተሰኘው county እንደሆነም እንደዚሁ ተገልጿል ማለት ነው። የ24 ዓመቱ ዮሐንስ ከዚህ በፊት እንግዲህ የተነሱበት ጥያቄዎች ወይም ደግሞ በተጠርጣሪነት የተቀመጠበት ጉዳይ አለ። ነገር ግን ከፊቱ የሚጠብቀው ክስ እንደ አውሮፓውያኑ አቆጣጠር በ December 2016 በተከታታይ 2 ቀናት ሁለት የኢትዮጵያ አሜሪካውያን ዜግነት ያላቸውን ጥንዶች ሕይወት አጥፍቷል ተብሎ በመታመኑ እንደሆነ አስቀድመን በተለያዩ ዘገባዎቻችን መግለጻችን ይታወሳል። በዚህ ዓመት እንግዲህ አንድ የተረገመ ምሽት ላይ ፖሊሶች ስፕሪንግፊልድ ከተሰኘ ቦታ ለተደወለላቸው የአደጋ ስልክ በፍጥነት ሲደርሱ በላይኛው የሰውነቱ ክፍል በጥይት የተመታው የ22 ዓመቱ ሄኖክ ዮሐንስ ሕይወቱ አልፎ ያገኙታል። በነጋታው ጠዋትም እንዲሁ ፖሊሶቹ ሌላ የስልክ ጥሪ ደረሳቸው። በተመሳሳይ ስፕሪንግፊልድ የተሰኘው አካባቢ ላይ ሲደርሱ የ22 ዓመቷ ቅድስት ስሜነህም ልክ እንደ ሄኖክ ዮሐንስ ሁሉ ከወገብ በላይ በሽጉጥ በተደጋጋሚ ተመታ ከአንድ ቤት ጀርባ ሞታ እንደተገኘች ማስታወስ እንወዳለን። በዚህ ጊዜ ነው እንግዲህ የአካባቢው ጉዳይ የሚመለከታቸው መርማሪዎች ሁለቱ አጋጣሚዎች ድንገተኛ ሳይሆኑ ሆን ተብለው የተፈጸሙ እንደሆኑና እርስ በርስም ግንኙነት እንዳላቸው የተረዱት። ምርመራቸውን ከጀመሩ ከ2 ወራት በኋላም ዮሐንስ ነሲቡ የሁለቱ ሟቾች የቅርብ ወዳጅና አጋር መሆኑን በደንብ አጥንተው ይደርሱበታል። ነገር ግን ምክንያቱ ግልጽ ባልሆነ ሁኔታ እርምጃውን እንደወሰደም እሱ ሊገላቸው እንደቻለም ማረጋገጣቸው ከዛ በኋላ በዚያና እንዲሁም መሳሪያን አላግባብ ተጠቅሟል በሚል ጭምርም በ2017 ለፍርድ ቤት ማስረጃዎቻቸውን አቅርበው ክስ ሊመሰርቱ በሚዘጋጁበት ወቅት ዮሐንስ በቁጥጥር ስር እንደሚውል ሲገባው ወደ ኢትዮጵያ አምልጦ የተሸሸው ማለት ነው። በጊዜው ጉዳዩን የያዙት መርማሪ ግን ማንኛውም የቦታ ርቀትና ችግር ሳይገድበን ለእንደዚህ አይነት case ኦች ፍትህ ሳናገኝ ወደ ኋላ አንልም፣ እጅም አንሰጥም ሲሉ ተናግረው ነበረ። በዚህም መሰረት ከኢትዮጵያ መንግስት ጋር ግንኙነት በመፍጠር ከ2 ወራት በፊት ተጠርጣሪው እንዲያዝና ወደ አሜሪካ ተላልፎ እንዲሰጥ ማድረግ ተችሏል። እዚህ ላይ ተጠርጣሪው በተያዘለት ቀነ ገደብ መሰረት ወደ አሜሪካ ተላልፎ እንዲሰጥ በኢትዮጵያ አየር መንገድ አማካኝነት ነበረ ጉዞ የተመቻቸለት። ነገር ግን በኢትዮጵያ አየር መንገድ ከመጓዛቸው በፊት ከመርማሪዎቹ ጋር አተካሮ በመፍጠሩና ችግር ለመፍጠር ጥረት በማድረጉ እዚያው አካባቢ የሚገኙ ተሳፋሪዎችን በማስደንገጡና የተወሰኑ ተሳፋሪዎችም ከእሱ ጋር ለመጓዝ ፈቃደኛ ባለመሆናቸው ጉዞው ለ3 ቀናት ያህል ዘግይቶ በሌላ ቀን እንግዲህ መርማሪዎቹ ባመቻቹት የግል አውሮፕላን አማካኝነት ወደ ፌርፋክስ አሜሪካ መጓዙ ተነግሯል። አሁን በምርመራ ላይ እንደሚገኝና ከዛም እንግዲህ ክሶች ተመስርተው ውሳኔውን እንደሚያገኝ ይጠበቃል። ይህንንም ተከትሎ እንግዲህ የአሜሪካን መርማሪዎች በርካታ የምርመራ ሂደት እያለፉ እንደሚገኙ ታውቋል። በተለይም ደግሞ ምርመራው የሚደረገው በፌርፋክስ Police Department ስር ሲሆን ዮሐንስ ነሲቡን ለፍርድ ለማቅረብ በተደረገው ጥረት ከኢትዮጵያ በኩል የፌዴራል ፖሊስ፣ የደህንነት አካል እንዲሁም የፌዴራል አቃቢ ሕግ ላደረጉት ያለሰለሰ ጥረት እንዲሁም መልካም ትብብር ምስጋና ቀርቦላቸዋል። በተለይም ደግሞ ዮሐንስ ነሲቡ ግድያውን ከፈጸመ በኋላ ከአሜሪካ ወደ ኢትዮጵያ ሸሽቶ መጥቶ ለ2 ዓመታት ያህል በነፃነት ሲዘዋወርና ሲኖር እንደነበረ ተገልጿል። በዚህ ጊዜ ሂደት ውስጥ እንግዲህ የኢትዮጵያ ፖሊስም ሆነ የሚመለከታቸው አካላት ተጠርጣሪውን በቁጥጥር ስር ለመዋል ሰፊ ጥረትና የተለያዩ እርምጃዎችን ሲወስዱ እንደነበር ተነግሯል። በዚህም እንግዲህ ተሰረክቶላቸው በመጨረሻ የሚፈልጉትን ማድረግ ችለዋል። አሳልፈው ለአሜሪካ መንግስት ሰጥተውታል። የአሜሪካ መንግስት ምስጋናም ከዚህ የመነጨ እንደሆነ ተነግሯል። ከኢትዮጵያ ፌዴራል ፖሊስ እና እንዲሁ ከሚመለከታቸው አካላት በተጨማሪ የአሜሪካ መንግስት በአዲስ አበባ የሚገኘው የዩኤስ ኤምባሲ እንዲሁም በዋሽንግተን ዲሲ የሚገኘው የኤፍቢአይ ቢሮ እና በዓለም አቀፍ ግንኙነት የፍትህ ዲፓርትመንቱም እንደዚሁ ይህን ተጠርጣሪ በቁጥጥር ስር ከማዋል ጋር በተገናኘ ከፍተኛ ድጋፍ እንዳደረጉለት ገልጿል ማለት ነው። በዚህ መሰረት እንግዲህ በቀጣይ ተጠርጣሪው በምን መልኩ የክስ ሂደቱን ያልፋል፣ ከዛ በተጨማሪ ውሳኔዎችስ የሚወሰኑበት መንገድ እንዴት ነው የሚሉት ዝርዝር መረጃዎች የሚወጡ ይሆናል። እኛም የተከታተልን ወደ እናንተ የምናደርስ ነው የሚሆነው። ለጊዜው ግን ተጠርጣሪው ዮሐንስ ነሲቡ ሁለት ህይወትን በማጥፋት በቁጥጥር ስር ውሏል፣ ወደ አሜሪካም ተላልፎ ተሰጥቷል የሚለውን ዜና ወደ እናንተ አድርሰናል። ከዛ በፊት ደግሞ የዲቪ ሎተሪን የተመለከተ ዜና ወደ እናንተ ዘንድ አድርሰናል ማለት ነው። ቆይታችሁን ከኢትዮ ዜና ጋር በማድረግ አሁንም ኢትዮ ዜናን subscribe በማድረግ አስተያየቶቻችሁን እንድትሰጡን እንዲሁም እንድትከታተሉን እንጋብዛለን።